በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ተነሳና ተመላለስ የሚል ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 6 ላይ ያለ ኃይለ ቃል ነው። ክፍሉን በጸሎት መንፈስ ሆነን እናነባዋለን። የሐዋርያት ሥራ ምዕራፍ 3 ቁጥር 1 እስከ 10። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና። ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። ሁሉንም የምትይዝ ሁሉንም የምትገዛ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ፣ ስለ በጎ በረከትህ ሁሉ ሕያውና ዘለዓለማዊ የሚሰራ ስለተባለውም ቃልህ እናመሰግንሃለን። ሁሉን የምትችል አምላካችን ሆይ እንደ ቸርነትህ ባሪያዎችህን ደግሞ በፍጹም ይቅር ብለህ በፊትህ እንደ ልጆች እንደ ባለ ማዕረጎች ስለተቀበልከን ምስጋና እናቀርብልሃለን። ጌታ ሆይ ተኝተን የምንነቃው ገብተንም የምንወጣው ጎበዝ ስለሆንን ሳይሆን አንተ ቸር ስለሆንክ ነውና በእውነት እናመሰግንሃለን። ቀኑን ከነፍላጎቱ ስለሰጠህን፣ ስላበላህን፣ ስላጠጣህን፣ ስላለበስከን፣ ስለጠለልከን፣ የምናነጋግራቸው ሰዎች ስለሰጠህን፣ ከሁሉ በላይ ደግሞ ቃልህን ስለሰጠህን እናመሰግንሃለን። የተወደድክ እግዚአብሔር ሆይ እንደ ቸርነትህ ለምድር ፈውስ፣ ለሰው ልጆችም ጉብኝት፣ ለወደቁት ትንሣኤ፣ ለሚንከራተቱት ሁሉ ማረፍ ባንተ ይሁንላቸው። እግዚአብሔር ሆይ ብርሃን ይሁን ባልከው ቃልህ ዛሬም በጨለማው ዓለም ላይ እንድታበራ እንለምንሃለን። እንደ ቸርነትህ ጌታ እግዚአብሔር ሆይ እኛም ባሪያዎችህ ባልተነሳንበት ባልተመላለስንበት ነገር ሁሉ ዛሬ ለሕይወታችን መፈታት ለነፍሳችንም መመላለስ እንዲሆን እንጠይቅሃለን። ጌታ ሆይ ለእኔ ለባሪያህ የምናገርበትን ጥበብና አቅም፣ ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም፣ ለጠራሃቸው ለክርስቲያኖች ለልጆችህ ለወዳጆችህ ሁሉ የምንኖርበትን ጸጋ ከጸባኦት ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ተነሳና ተመላለስ የሚል ነው። ሕይወትና ሞት ተከራከሩ ይባላል። ሕይወት ሞትን እኔን ሁሉ ይወደኛል፣ ሁሉ ይፈልገኛል፣ ሁሉ ይጓጓኛል፣ አንተን ግን የሚወድህ የለም፣ ስምህን እንኳ መስማት የሚፈልግ የለም። ሁሉ ሰው እንዳትመጣ ነው የሚጸልየው። ሁሉ ሰው አንተን ሸሽቶ የሚያመልጥበት ሀገር ቢኖር እዛ ሀገር ላይ ሄዶ መደበቅን ነው የሚፈልገው። ይሄ ነገር አልገባኝም፣ ምስጢሩ ምንድን ነው በማለት ሕይወት ሞትን ሞገተችው። ሞት አንድ መልስ ሰጠ። ሰዎች ሁሉ አንቺን የሚወዱሽ ውሸት ስለሆንሽ ነው፣ እኔን ግን የሚጠሉኝ እውነት ስለሆንኩ ነው አለ ይባላል። አዎ ሕይወት ወይም በሌላ አነጋገር ኑሮ በብዙ አንጻር ስናየው ውሸት ነው። አለ እንልና ለማሳየት ሰዎችን ስንሰበስብ የለም። ሕይወት ማለት የጉም ስፍር ነው። ሕይወት ማለት ነፋስ ጨብጦ እንደ መወራረድ ነው። ሕይወት ጤና ነው ስንለው በሽታ ይሆናል። በሽታ ነው ስንለው ጤና ይሆናል። ማጣት ነው ስንለው ማግኘት ይሆናል። ማግኘት ስንለው ደግሞ በማጣት ይለወጣል። መወደድ ነው ስንለው መጠላት ይሆናል። መጠላት ነው ስንለው እንደገና ደግሞ መወደድ ይመጣል። ዝና ነው ስንለው መረሳት ይሆናል። ተረሳን ስንል እንደገና ደግሞ ዝነኛ እንሆናለን። ጠፋን ስንል እንደገና እንለማለን። ለማን ስንል ደግሞ ከሞት ጋር እንፋጠጣለን። ሕይወት ወይም ኑሮ ሐሰት ነው። ሞት ግን እውነት ነው፣ የማይቀር ነው። ሞት ቀጥሮ ለማንም አልቀረም። ቀጥሮ ያልቀረ ነገር ቢኖር ሞት ነው። ሰዎች ግን እርግጡን መስማት አይፈልጉም። እርግጡን ማሰብ አይፈልጉም። እርግጡንም መውደድ አይፈልጉም። ስለዚህ ሞት ማንም ሰው ባይወደውም እንደሚሞት ግን እርግጠኛ ነው። በዚህ ዓለም ላይ ያሉ ብዙ ፈላስፎች ይልቁንም በዛሬ ዘመን ዕውቀት ይበዛል ተብሎ እንደተነገረው ብዙ አዋቂዎች በምድር ላይ ተነስተዋል። ስለነዚህ አዋቂዎችም እግዚአብሔር ይመስገን በብዙ መንገድ ሕይወትን ወይም ኑሮን ሊያቀሉልን ይተጋሉ። ለበሽታዎች መድኃኒት ለማግኘት፣ ለደካሞች መርጃ ለመስራት ሌትና ቀን ይመራመራሉ። ስለነዚህም አዋቂዎች እግዚአብሔር የተመሰገነ ይሁን። እነዚህ አዋቂዎች በብዙ መንገድ ብዙ ምርምሮችን ያካሂዳሉ። ብዙ ምርምሮችን ያካሂዳሉ። ሰዎችን በላብራቶሪ ጭምር ለማሳደግ በላብራቶሪ ጭምር ለማምጣትም ያስባሉ። እነዚህ ስለ ልደት እንኳ የሚመራመሩ የዚህ ዓለም ፈላስፎች የሞት መድኃኒት ለመስራት ግን አንድ ቀን እቅድ እንኳ ይዘው አያውቁም። ይህ የሚያሳየን ምንድነው ስንል ጠበብቶች ሳይቀሩ አይምሯቸው ለሞት ተሸንፏል። ነገስታት ሳይቀሩ አይምሯቸው ለሞት ተሸንፏል። ስለዚህ ሞት በምድር ላይ እርግጥ ነው፣ እርግጥ ነው። ወገኖቼ አንድ ሐቅ አለ። የሐቅ ምንድነው ስንል እርሱም መሞታችን ነው። የምንመኛቸው ነገሮች ሊሆኑም ላይሆኑም ይችላሉ። አንድ ነገር ግን አይቀርም። እርሱም ምንድነው ስንል ማለፋችን ነው። እርሱም ምንድነው ስንል መሞታችን ነው። አሁንም ይህንን እየነገርኳችሁ እንኳ ይህንን ቃል አንወደውም። ሞትን መስማት አንፈልግም። ለምን ስንል እውነት ስለሆነ ነው። የሰው ልጆች እውነትን ለመስማት የመንፈስ ቅዱስ ትከሻ ያስፈልጋቸዋል። ለምንድን ነው ይህንን ያነሳ ነው? የሕይወት እውነት ወይም ሕይወት ሆኖ እውነት የሆነው አንድ ነው። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በሕይወቱ ውስጥ ብዙ ነገሮች አሉ ስንላቸው የሌሉ ይሆናሉ። ጠዋት ስንላቸው ሰርክ ይሆናሉ። በሕይወቱ ውስጥ ግን አንድ እውነት አለ። ያ እውነት ነፃ የሚያወጣ እውነት ነው። ያ እውነት ለዕውራን ብርሃን የሚሆን ነው። ያ እውነት አንካሶችን የሚያዘልል ነው። ያ እውነት ሙት አንሳ ሕይወት ነው። ያ እውነት መርማሪ ብቻ ሳይሆን ፈዋሽ እውነት ነው። ያ እውነት ሰዎችን የሚለውጥ ኃይል ነው። ያ እውነት ከምሰሶ ይልቅ የጸና ነው። ቤትን፣ ዓለምን፣ ቤተ ክርስቲያንን ሁሉንም የሚሸከም እውነት ነው። በስልጣኑ ቃል እየደገፈ አይደለም የሚለው፣ ሰማይ ያለ ምሰሶ መሬት ያለ መሰረት የቆመችው በዚህ እውነት ነው። የሕይወት እውነት እርሱ ኢየሱስ ክርስቶስ ነው። እኛ ግን ከዚህ የሕይወት እውነት ብዙ ጊዜ እንዘናጋና ኑሮ ውስጥ እንገባለን። ኑሮ ሊሆንም ላይሆንም ይችላል። በዚህ ኑሮ ውስጥ ግን አንድ የሕይወት እውነት አለ። ይሄ የሕይወት እውነት ኑሮንም ጭምር የመቀደስ አቅም አለው። ኑሮ ለሕይወት አይተርፍም። ሕይወት የሆነው ክርስቶስ ግን ለኑሮም ይተርፋል። ርዕሳችን ተነሳና ተመላለስ የሚል ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምሮ የምናገኘው ይሄ ታሪክ አስደናቂ ታሪክ ነው። የ40 ዓመት ጨለማን የገፈፈ ታሪክ ነው። የ40 ዓመትን ጨለማ የገፈፈው የሕይወት እውነት የሆነው ኢየሱስ ክርስቶስ ነው። 40 ዓመት ሙሉ ይህ ሰው አይድንም ተብሎ ተስፋ የተቆረጠበት፣ እርሱም እድናለሁ ብሎ ተስፋ የማያደርግ ሰው ነው። ይሄ ሰው በየቀኑ ብዙ ስጦታዎችን ከሰዎች ይቀበላል። 40 ዓመት ሙሉ ግን ያ ስጦታ የልመና መቀመጫውን አልቀየረለትም። ከልመና ወንበሩ ከድህነት አድራሻው አላስነሳውም። ዛሬ ግን አንድ የእውነት ስጦታ አገኘ። ዛሬ ግን አንድ የሕይወት ስጦታ አገኘ። በኢየሱስ ክርስቶስ ስም ተነስቶ መመላለስ ጀመረ። ወገኖቼ እግዚአብሔር የዘመናት ጥያቄያችንን በሰከንድ ይመልሳል። እግዚአብሔር ይነሳ እንጂ እንዴት እንደሚሰራ ሊያሳስበን አይገባም። እግዚአብሔር እንዴት አይባልም። ደመና መረማመጃው፣ ባህር ጎዳናው ነው። እግዚአብሔር የሚሰራው እንዴት በማይባል እምነት ነው። እግዚአብሔር የሚሰራው እንዴት በማንለው እምነት የምንቀበለው አሰራር ብቻ ነው። የእግዚአብሔር ስራ አይምሮ አይችለውም። ሰዎች በአይምሮ እግዚአብሔርን ይፈልጋሉ ይፈልጋሉ፣ አያገኙትም። ስለዚህ በመጨረሻ ላይ የሌለ ይመስላቸዋል። ቀበሮ ዛፍ ላይ ያለውን ማር ለመያዝ መዝለል ጀመረች፣ መዝለል ጀመረች፣ አልደርስበት አለች። በመጨረሻ አንድ ነገር ተናገረች። ድሮም አይጣፍጥም ነበር። ሰዎች በአይምሯቸው ሊደርሱበት ያልቻሉትን ነገር የለም ይላሉ። ሰዎች በአይምሯቸው ሊደርሱበት ያልቻሉትን ነገር ያናንቃሉ። እግዚአብሔር በአይምሮ ቢወሰን ኖሮ እግዚአብሔር መሆኑ ይቀር ነበር። እግዚአብሔር እግዚአብሔር የሆነው ከአይምሮ በላይ ስለሆነ ነው። ከምርምር በላይ ስለሆነ ነው። ከፍልስፍና በላይ ስለሆነ ነው። እግዚአብሔር በራሱ የታወቀ እግዚአብሔር ነው። ማንም እግዚአብሔርን አላወቀውም። የሰዎች አይምሮ የቅዱሳንም ፍለጋ የመላእክትም ዝማሬ እግዚአብሔርን በሙሉነት አልገለጠውም። እግዚአብሔር በራሱ ታውቆ የሚኖር ነው። ሙሴን ታስታውሳላችሁ። ከእግዚአብሔር ጋር አፍ ለአፍ 500 ጊዜ በላይ የተነጋገረ ነቢይ ነው። ሊቀ ነቢያት ሙሴ ግን በመጨረሻ ያለው ምንድን ነው? ምስጢሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ለእኛና ለባሮቹ ነው አለ። ስለዚህ የእግዚአብሔርነቱ ምስጢር በእግዚአብሔር ውስጥ ይኖራል። በትንሽ ብልጭታ፣ የምጣድ ፍንጣሪ፣ የእሳት ብልጭታ ያህል ግን፣ የወጋገን ያህል ግን ለኛ ተገልጧል፣ ለባሮቹ ተገልጧል። አዎ የ40 ዓመት ጥያቄ እግዚአብሔር በሰከንድ ውስጥ መለሰው። የእግዚአብሔር ፈውስ፣ የእግዚአብሔር ማዳን ሁል ጊዜ መገለጫው ምንድን ነው ስንል አድራሻ ያስቀይራል። እግዚአብሔር በማዳኑ አድራሻ ያስቀይራል። አዲስ ራእይ፣ አዲስ መንገድ ይሰጣል። በዚህ ታሪክ ውስጥ አሁንም የእግዚአብሔር ማዳን ለዳኑት ደስታ ሲሆን በዙሪያው ለሚመለከቱት የመዳን ምክንያት ይሆናል። በዚህ ሰው መዳን 5000 ሰው በክርስቶስ አመነ። በዚህ ሰው መዳን በተሰበከው ስብከት 5000 ሰው ወደ ወንጌል፣ ወደ ቤተ ክርስቲያን አባልነት ተጨመረ። ከዚህ ቀን በፊት 3000 ሰዎች ወደ ማህበረ ክርስትና ገብተው ነበረ። አሁን 5000። እግዚአብሔር በሕይወታችን በሚፈጽመው ነገር ለብዙዎች መዳን ምክንያት ሊሆን ይችላል። እግዚአብሔር አንድን ሰው አድራሻ አድርጎ ሲፈውስ በዙሪያው ያሉትን ብዙዎችንም ይነካል። የእግዚአብሔር ማዳን የሚተርፍ ማዳን ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ይህ ሰው በመዳኑና እነ ጴጥሮስ ስለ ክርስቶስ በመመስከራቸው ምክንያት ታላቅ ተቃውሞ ተነሳ። መዳን ወይም የአንድ ሰው መዳን ብዙዎችን ወደ ድህነት ማምጣት ብቻ አይደለም፣ ተቃዋሚዎችን የበለጠ ተቃዋሚ ያደርጋል። እግዚአብሔር ስራ በሚሰራበት ዘመን መልካሞች የበለጠ መልካም ሲሆኑ፣ ክፉዎች ደግሞ የበለጠ እየከፉ ይመጣሉ። ለዚህ ነው በክርስቶስ ያመኑ በእርግጥ እንዳመኑ ሁሉ ክርስቶስን ያላመኑ በመጨረሻ ሰቃይ ነው የሆኑት። የእግዚአብሔር ስራ ሲገለጥ ቀና ልብ ከሌለ፣ የእግዚአብሔር ስራ ሲገለጥ ቀና ልብ ከሌለ በክፋት ላይ ክፋት እየተጨመረ ይመጣል። ስለዚህ ተቃዋሚዎቹ ይበልጥ ሲቃወሙ እናያለን። አንዱ መዳን ለሰውየው አድራሻ አስቀየረ። አንዱ መዳን ብዙዎችን 5000 ሰዎችን ወደ ወንጌል ማህበርተኛነት ጨመረ። አንዱ መዳን አለቆችን፣ የካህናት አለቆችን፣ ሹማምንትን ደግሞ የበለጠ ጨካኝ ያደረጋቸው። አዎ በአንዱ ማዳን ውስጥ ብዙ አይነት ህብሮች ይታያሉ። እስቲ ወደ ክፍሉ እንዝለቅ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። ማንና ማን? ጴጥሮስና ዮሐንስ። ከጌታችን ከኢየሱስ ክርስቶስ 12 ደቀ መዛሙርት ሶስቱ የምስጢር ደቀ መዛሙርት ተብለው ይጠራሉ። ጴጥሮስ፣ ዮሐንስና ያዕቆብ። ጌታችን ኢየሱስ ክርስቶስ ለየት ያሉ ነገሮችን ለመግለጥ እነኚህን ሶስቱን ስቦ ይወስድ ነበረ። ከነዚህ የምስጢር ደቀ መዛሙርት ሁለቱ ለጸሎት ወደ ቤተ መቅደስ ይወጡ ነበረ። ልብ አድርጉ። እነዚህ ደቀ መዛሙርት ከቀናት በፊት በበዓለ 50 ድግስ ብዙዎችን ወደ ወንጌል አምጥተዋል። 3000 ሰው አሳምነዋል። ነገር ግን ሊጸልዩ ወደ ቤተ መቅደስ ይወጡ ነበረ። አዎ ወገኖቼ፣ አገልግሎት የሚጠበቀው፣ ጸጋ የሚጠበቀው፣ መንፈሳዊ እድገት የሚጠበቀው በጸሎት ነው። ጸሎት የሌለው ሕይወት፣ ጸሎት የሌለው አገልግሎት፣ ጸሎት የሌለው ጸጋ አጥር የሌለው ቤት ነው።
አጥር የሌለው ቤት ነው። ጸሎት የኛ መተንፈስ ብቻ አይደለም። ጸሎት የእግዚአብሔር ሕልውና በዙሪያችን እንዲሆን መጋበዝም ነው። እነዚህ ጸጋ የበዛላቸው አገልጋዮች ያለ ጸሎት አልነበሩም። ያለ ጸሎት አልነበሩም። ጸሎት እግዚአብሔርን መናፈቅ ነው። በአባትና በልጅ መካከል ያለ የዘወትር ግንኙነት ነው። ጴጥሮስና ዮሐንስም እነዚህ ወዳጆች የነበሩ ጌታ ታላላቅ ምስጢራትን ያሳያቸው ጴጥሮስና ዮሐንስ ለጸሎት ወደ ቤተ መቅደስ ይወጡ ነበረ። ወዳጆች ወዳጅነታቸው እንዲጠነክር የህብረት ጸሎት ያስፈልጋቸዋል። በጸሎት የማይተጋገዝ ወዳጅነት እድሜ የለውም። ምክንያቱም እኛም ፍቅር ጸጋችን እንጂ የባህሪያችን አይደለም። ፍቅርን ዘወትር የምንቀበለው ከእግዚአብሔር ዙፋን ስር ነው። ዙፋኑ ስር ስንወድቅ ከፍቅሩ ምንጭ እንጠጣለን። ስለዚህ ወገኖቼ ወዳጆች ፍቅራቸው ሕያው እንዲሆን፣ ባለትዳሮች ፍቅራቸው ሕያው እንዲሆን፣ ምዕመናን ፍቅራቸው ሕያው እንዲሆን መጸለይ አለባቸው። ጴጥሮስና ዮሐንስም ከግል ጸሎት ይልቅ የህብረት ጸሎት ኃይል አለው። ህብረት ከሚያስፈልገን ነገር አንዱ ምንድን ነው ስንል እኛ ስንደክም በአንዱ ብርታት እንሳባለን። እኛ ስናንቀላፋ በአንዱ ትጋት እንነቃለን። እኛ ተስፋ ስንቆርጥ በአንዱ ደስታ እንፈነድቃለን። ብዙ ጊዜ ወደ እግዚአብሔር ቤት ዝለን ደክመን እንመጣለን። የበረቱ ክርስቲያኖችን ስናይ እንደገና እናንሰራራለን። እንደኛ የሚያምኑ ሰዎችን ስናይ ልባችን ይበረታል። በክርስትና ሕይወት መተያየትም ያበረታል። መነጋገር ብቻ አይደለም፣ አብሮ መጸለይ ብቻ አይደለም፣ መተያየትም ያበረታል። የህብረት ጸሎት ኃይል አለው። ከግል ጸሎት ይልቅ የህብረት ጸሎት ኃይል አለው። ነገር ግን የህብረት ጸሎትን የሚወልደው የግል ጸሎት ነው። በግላችን የጸሎት ሕይወት ከሌለን በህብረት የጸሎት ሕይወት ሊኖረን አይችልም። በህብረት ሆነን በእግዚአብሔር ፊት መጸለይ ጸሎታችንን ስልጣን ያለው ማድረግ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ከእናንተ በምድር ሁለትና ሶስት ሆነው በሚጸልዩበት እኔ በሰማይ አደርገዋለሁ አለ። ለምን? የህብረት ጸሎት ምን ስለሆነ? ስልጣን ስለሆነ ነው። ስልጣን ስለሆነ ነው። ብዙ ጊዜ በህብረት ጸሎት ላይ አንዳንድ ሰዎች ይገኙና በግላቸው ይጸልያሉ። በህብረት እየተጸለየ በህብረት ጸሎት ላይ በግል መጸለይ በፀሐይ ላይ ሻማ እንደማብራት ነው። የህብረት ጸሎት ኃይል አለው፣ ኃይል አለው። በህብረት ጸሎትም የግል ጸሎት መጸለይ ተገቢ አይደለም። ጴጥሮስና ዮሐንስም ስለዚህ የጴጥሮስና የዮሐንስ ጸሎታቸው ምን ነበረው? ህብረት ነበረው። ወገኖቼ ያለ ህብረት ሰው ሊሰራ አይችልም። ያለ ህብረት አገር ሊቀና አይችልም። ያለ ህብረት ሰላም ሊጠበቅ አይችልም። ያለ ህብረትም ክርስትና ሊቀጥል አይችልም። የህብረት ጸሎት ወገኖቼ ብዙዎቻችን እንጸልያለን። ለዓመታት ለዘመናትም በዚህ ምድር ላይ ይጸለያል። ለምን ይሆን ጸሎታችን ያልሰመረው? ህብረት የለም። ህብረት ማለት ተጠጋግቶ መቀመጥ አይደለም። ህብረት ማለት በአንድ ላይ ማስቀደስ አይደለም። ህብረት የልብ ነው። ህብረት በአንድ አዳራሽ ከመገኘት በላይ ነው። ህብረት በአንድ መቅደስ ከመቀደስ በላይ ነው። ህብረት የነፍስ ጥምረት ነው። ባጭር ቋንቋ ሁልጊዜ እንደሚነገረው ህብረት የምንለው ሁለት ነፍሶች በአንድ ሐሳብ መታሰራቸው ነው። ሁለት ነፍሶች በአንድ ሐሳብ ሲታሰሩ ወይም ሁለት ክርስቲያኖች በክርስቶስ ፍቅር ሲያዙ ያ ህብረት ይባላል። ጴጥሮስና ዮሐንስም ስለዚህ ወገኖቼ ጸሎታችንን ስሙር የሚያደርገው ነገር ምንድን ነው? እየጮሁ መጸለይ ነው? ምንም ብትጮሁ ወገኖቼ በእምነት እንጂ በድምፅ እስከ ሰማይ ማሰማት አትችሉም። ጸሎትን ኃያል የሚያደርገው ፉከራ አይደለም ወገኖቼ። የምንጸልየው ልባችን ውስጥ ላለው አምላክም ነው ወገኖቼ። ጸሎትን ስሙር የሚያደርገው ስሜታዊነትም አይደለም። ምክንያቱም ጸሎት ከአባት ጋር የሚደረግ ውይይት ነው። ጸሎት ከአባት ጋር የሚደረግ ንግግር ነው። ማንም አባት ልጁ በእውነት እንጂ በስሜት እንዲያወራ አይፈልግም። ጸሎታችንን ስሙር የሚያደርገው ህብረት ነው። ህብረት ነው ወገኖቼ። አዎ ወገኖቼ፣ ተጠጋግተን ተቀምጠናል። ነገር ግን አንድ ልብ ላንሆን እንችላለን። ለዚህ ነው ጸሎታችን ግዳጅ የማይፈጽም የሆነው። አዎ እግዚአብሔር ልመናችንን ለመፈጸም እርስ በርሳችን ያለንን ግንኙነት ያያል። እግዚአብሔር በጎረቤት ይመዝናችኋል። እግዚአብሔር አጠገባችን ባለው ይመዝነናል። ጴጥሮስና ዮሐንስም እነዚህ የበረቱ አገልጋዮች፣ ጸጋ ይበዛላቸው፣ የቤተ ክርስቲያን አዕማድ የተባሉ፣ ከራሱ ከጌታ በቀጥታ የተማሩ፣ ነገር ግን የጸሎት ሕይወት ነበራቸው። ወገኖቼ ጌታችን ኢየሱስ ክርስቶስ እንኳን ለእኛ አርአያ ለመሆን ሌሊቱን ሙሉ ሲጸልይ ነበር አደረ እኮ ይላል። ሌሊቱን በሙሉ በመጸለይ ያሳልፍ ነበረ። ጸሎት ተቀባዩ ከጸለየ እኛማ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ለመጸለይ ብቻ አይደለም፣ በጸሎት ጊዜ ወደ ቤተ መቅደስ ይወጡ ነበረ። በዚህ ክፍል ላይ እንደምናየው ጸሎት ጊዜ፣ ጸሎት ቦታም እንዳስፈለገው ነው። በጸሎት ጊዜ በ9 ሰዓት፣ የ9 ሰዓት ጸሎት በአይሁዳውያን የታወቀ ነው። በነቢዩ በዳዊት እንደተገለጸው ስለ ጽድቅ ፍርድ 7 ጊዜ በቀን ውስጥ አመሰግንሃለሁ ይላል። መዝሙር 118 ቁጥር 164 ላይ ስለ ጽድቅ ፍርድ፣ ስለ እውነተኛ ፍርድ 7 ጊዜ በቀን አመሰግንሃለሁ በሚለው ቃል በመነሳት በቀን 7 ጊዜ ይጸልያሉ። ከነዚህ የጸሎት ሰዓቶች አንዱ የ9 ሰዓት ጸሎት ነው። በዚህ የ9 ሰዓት ጸሎት ላይ ሳለ ቆርኔሌዎስ የእግዚአብሔር መልአክ ተገለጠለት። የሐዋርያት ሥራ ምዕራፍ 10 ቁጥር 30 ስታነቡት የእግዚአብሔር መልአክ በ9 ሰዓት ጸሎት ላይ ለቆርኔሌዎስ ተገለጠለት። ሁላችንም ልንጸልይ እንችላለን። የ9 ሰዓት ጸሎትን ግን ለማክበር ብዙዎቻችን እንቸገራለን። የ9 ሰዓት ጸሎት ለስጋ ቀጠሮ አይመችም። ለነፍስ ቁርጠኛነት ብቻ ነው የሚመቸው። በቀትር ሰው ሊጸልይ ይችላል። የ9 ሰዓት ጸሎት ግን የነፍስ ቁርጠኛነትን ይፈልጋል። በሰርክ ሰው ሊጸልይ ይችላል። የ9 ሰዓት ጸሎት የነፍስ ቁርጠኝነትን ይፈልጋል። ይሄ ሰዓት ጌታ ቅድስት ነፍሱን ከቅድስት ስጋው የለየበት ሰዓት ነው። ይሄ ሰዓት ጌታችን ለእኛ ታላቅ መስዋዕትነት፣ ቤዛነት የከፈለበት ሰዓት ነው። በጸሎት ጊዜ ጸሎትን በመንገድ፣ በመኝታ፣ በመቀመጥ፣ በመነሳት፣ በለቅሶ ቤት፣ በሰርግ ቤት፣ በማዕድ ላይ፣ በብዙ ሁኔታ፣ በብዙ ቦታ፣ በብዙ ሰዓት ልናደርገው እንችላለን። ጸሎት ግን ዲሲፕሊን ያስፈልገዋል። ከጸሎት ዲሲፕሊን አንዱ ምንድነው ስንል የጸሎት ጊዜ ከእግዚአብሔር ጋር የምንነጋገርበት የተቆረጠ ጊዜ ያስፈልጋል። በጸሎት ጊዜ የጸሎት ጊዜ ማለት ከንጉስ ጋር ያለ ቀጠሮ ነው። ሰው ከንጉስ ጋር ያለውን ቀጠሮ ረሳሁት፣ ደከመኝ፣ ሰው ገጠመኝ ብሎ ይለውጠዋል እንዴ? አይለውጠውም። ወገኖቼ ከእግዚአብሔር ጋር ከመገናኘት የበለጠ ቀጠሮ፣ ከንጉሱ ጋር ከማውጋት የበለጠ ስራ የለም። ትልቅ ቀጠሮ፣ ትልቅ ስራ ቢኖር የጸሎት ጊዜ ነው። በሰው ዓለም ላይ ስናየው ግን ንጉሱ ይመቸዋል፣ ሎሌው አይመቸውም። ንጉሱ ይመቸዋል፣ ሎሌው አይመቸውም። በመንገድ ልትጸልዩ ይገባል፣ ስትቀመጡም ልታሰላስሉ ይገባል። ግን የተቆረጠ የጸሎት ጊዜ ያስፈልጋል። ለምን ስንል በቀጠሮ ውስጥ ባለ ስጋ ውስጥ ነው የምንኖረው። ስለዚህ የተቀጠረ ሰዓት ያስፈልጋል። ከአጋጣሚ ስጦታዎች የተቀጠሩ ስጦታዎች በእግዚአብሔር ፊት እንደ መስዋዕት ይታያሉ። በአጋጣሚ ደግ ልንሆን እንችላለን፣ እንሰጣለን። አስበን የምንሰጠው ግን እሱ በረከት አለው፣ መስዋዕትነትም ነው። ከስሜት ወጪዎች የእውነት ወጪዎች እንደማለት ነው። በጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበረ። ቤተ ክርስቲያን ቤተ መቅደስን ወይም ምኩራብን ለማፍረስ የተቋቋመች አይደለችም፣ ለመተካት ነው የተቋቋመችው። ቤተ ክርስቲያን በምኩራብ ውስጥ ያበበች የእግዚአብሔር ተክል ናት። እግዚአብሔር ዓላማው ቤተ ክርስቲያንንና ቤተ እስራኤልን ለማቃረን አይደለም። ቤተ እስራኤልን ቤተ ክርስቲያን ለማድረግ ነው። የእግዚአብሔርን እቅድ የሰው እምቢተኛነት እያዘገየው እንጂ የእግዚአብሔር ዓላማው ይሄ ነው። ስለዚህ ወደ ቤተ መቅደስ ይወጡ ነበረ። በቤተ መቅደስ ያሉት ወንጌልን ያልተቀበሉ ክርስቶስን የሰቀሉ ናቸው። እነርሱ ግን ወደ ቤተ መቅደስ ይወጡ ነበረ ለጸሎት። ወደ እግዚአብሔር ቤት መሄድ ያለብን ለጸሎት። ምክንያቱም በእግዚአብሔር ቤት የምናገኘው ዋነኛው እርሱ እግዚአብሔር ነው። በእግዚአብሔር ቤት እግዚአብሔርን ለማግኘት ከወጣን ከስረን አንመለስም። ከስረን አንመለስም። ሰው በእግዚአብሔር ቤት ወጥቶ ወደ እግዚአብሔር ቤት ወጥቶ ሰው አይቶ ይመለሳል። ስለዚህ ይሰናከላል። ወደ እግዚአብሔር ቤት ወጥቶ ምዕመናንን አይቶ ይመጣል። ስለዚህ ይሰናከላል። ወደ እግዚአብሔር ቤት እግዚአብሔርን ለማየት ከወጣችሁ በርትታችሁ ትመለሳላችሁ። እንኳን ሰዎችን አይደለም ራሳችሁን ካያችሁ ትደክማላችሁ። እግዚአብሔርን ስታዩ ትበረታላችሁ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ጸሎት መስዋዕትነት ይፈልጋል። ይወጡ ነበረ። ባለውበት አልጸልይም እንዴ? ይወጡ ነበረ። መንፈሳዊ ስራ፣ አገልግሎት፣ አምልኮተ እግዚአብሔር መስዋዕትነት ይፈልጋል። እግዚአብሔር በመስዋዕት የሚከብር አምላክ ነው። የጊዜ መስዋዕትን ሊሆን ይችላል። የጥቅም መስዋዕትን ሊሆን ይችላል። እነዚህን መስዋዕቶች መክፈል ይፈልጋል። አምልኮተ እግዚአብሔርን ያለ መስዋዕትነት ካሰባችሁት መቼም አታደርጉትም። መቼም አታደርጉትም። ብዙ ሰዎች ሲመቻቸው ለመጸለይ ያስባሉ፣ ሲመቻቸው ለመጾም ያስባሉ፣ ሲመቻቸው ከእግዚአብሔር ጋር ለመነጋገር ያስባሉ። ምቹ ጊዜዎችን የሚፈጥረው ግን አምልኮት ነው እንጂ ምቹ ጊዜ አምልኮን አይፈጥርም። አምልኮተ እግዚአብሔር ምቹ ጊዜን ያመጣል። ባለቤቱ ያለ እኔ አንዳች ማድረግ አትችሉም ብሏል። ስለዚህ ሁሉንም ነገር ለማድረግ ከእግዚአብሔር ጋር መምከር ያስፈልጋል። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ ይላል። ይሄ ሰው ዛሬ እድሜው 40 ዓመት ነው። ከ40 ዓመት በላይ ሆኖታል። 40 ዓመት ሙሉ ካንቀልባ አልወረደም። ሰዎች ተሸክመው ጠዋት እቤተ መቅደስ ደጃፍ ላይ ያስቀምጡታል፣ ማታ ደግሞ ይመልሱታል። ይሄ ሰው ከቀን በኋላ አንካሳ የሆነ ሰው አይደለም። ከእናቱ ማህፀን ከወጣ ጊዜ ጀምሮ አንካሳ ነበረ። አንድ ቀን እንኳ ቆሞ የማይሄድ ነበረ። እርሱ የሚራመደው እርሱ የሚመላለሰው ሰው ጀርባ ላይ ነበረ። መሬትና እሱ እንደተከባበሩ ይኖሩት 40 ዓመት ሙሉ። ለእርሱ የተፈጠረችውን መሬት ረግጧት አያውቅም። ሁል ጊዜ በሸክም አውጥተው እቤተ መቅደስ ደጃፍ ላይ ያስቀምጡታል። ለምንድን ነው ቤተ መቅደስ ደጃፍ የሚያስቀምጡት? ይሄ ነገር አሁንም አልቀረም አይደለም። ሰዎች በአካል ጉዳተኛ ሲሆኑ የሚደረገው ነገር ምንድን ነው? እቤተ መቅደስ ደጃፍ ላይ ወስደው ያስቀምጧቸዋል። ለምን? እግዚአብሔርን የሚያውቅ አያልፋቸውም ብለው። ወገኖቼ ወደ እግዚአብሔር ቤት የሚሄዱ ሰዎች እንደዚህ ነው ተስፋ የሚደረጉት። እንደዚህ ተስፋ ተደርገው አልፈው ከገቡ አደገኛ ነገር ነው። የማያምኑ ሰዎች እንኳ ከኛ የሚጠብቁት መልካም ነገር አለ። እነኚህ ሰዎች አድርሰውት ነው የሚመለሱት። ግን አንድ ነገር ያምናሉ። እግዚአብሔርን ሊፈልግ የሚሄድ ሰው ድሃ አያልፍም ብለው ያምናሉ። ከእግዚአብሔር የሚለምን ሰው፣ ከእግዚአብሔር የሚጠይቅ ሰው ለሚለምነው ደግ መሆን እንዳለበት ያምናሉ። እኛ መሆን ያለብንን ከምናውቀው በላይ በርቀት ያሉት መሆን ያለብንን ያውቁታል። ወደ መቅደስ ከሚገቡ ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። ይሄ ሰውዬ መተዳደሪያው ምንድን ነው? ምጽዋት ነው። ምጽዋት ምን ማለት መሰላችሁ? ምጽዋት የእግዚአብሔር ርስት ነው። ምጽዋት ለድሃ ወይም ለአካል ጉዳተኛ የሚደረግ አይደለም። ከእግዚአብሔር ድርሻ ላይ ለሱ የሚከፈል ነው። ምጽዋት በመስጠታችን ደግ አልሆንም። የእግዚአብሔርን ለእግዚአብሔር ነው የሰጠነው። ድሆች እኛ ጋር የተቀመጠላቸው መብት አለ። ያንን መብት በመወጣታችን እግዚአብሔር ያመሰግነናል፣ እግዚአብሔር ይባርከናል። ነገር ግን ልዩ ነገር እንዳደረግን አድርገን ልንቆጥረው አይገባም። ይሄ ሰው ልመናን ስራ ብሎት አያስታጉልም ነበረ። በየቀኑ በየቀኑ እናንተ እንኳ ስራ በየቀኑ ነው የምትገቡት። ዘመዶች አላለቁም። አክስቴ ሞታ፣ አጎቴ ሙቶ፣ ብዙ እኮ ነው ወገኖቼ። እኛ በጣም የማንረዳው ነገር አለ። መስሪያ ቤቱ ካልቆመ እኮ ደሞዝ አይቀጥልም። ደሞዝ እንወዳለን፣ ስራውን አንወድም። ስለዚህ ዘመዶቻችንን የጨረስንበት መስሪያ ቤት ነው። በሐሳብ የገደልንበት ነው። አንዳንድ መስሪያ ቤት እንደውም በሙሉ ጻፏቸው ይባላል። ሲሞቱ ሲሞቱ እዛው ከጎኑ እገሌ ተቀብሯል፣ በቃ ጨርሰሃል፣ ቁጭ በል ነው። ወገኖች የእኛን ምክንያት ዘመድ አይደለም የከተማውም ሰው አይችለውም። የከተማው ሰው ቢመዘገብ እንሞላዋለን። በሀገራችን ስራ አርፍዶ የሚገባበት ቀድሞ የሚወጣበት ነው። በጣም የሚገርም ነው። አርፍዶ የገባው እኮ አርፍዶ መውጣት ያለበት። አርፍደን እንገባለን፣ ቀድመን እንወጣለን። ከ9 ሰዓት በኋላ ሁሉም ሰው ይቁነጠነጣል። ሁሉም ሰው ስልኩን ነው ይጨነቃል። ስራ በረከት ነው። ይሄ ሰው ልመናን ስራ ብሎት በየቀኑ አያስታጉለውም ነበር። ወገኖቼ ይህ ሰው ታማሚ እንዳይመስላችሁ። ታማሚ እግዚአብሔር ይማርህ ይባላል። ይሄ ሰው የህመም ዳርቻ ላይ ያለ ሰው ነው። ይሄ ሰው ጉዳትንና ህመምን እንደ ስጦታ ተቀብሎ የሚኖር ሰው ነው። ስለዚህ ቤተሰቦቹ እኛ አንችልህም፣ አንተ የሕዝብ አንተ እግዚአብሔርን የሚያውቁ ሁሉ ልጅ ነህ ብለው እቤተ መቅደስ ደጃፍ አስቀምጠውት ነበረ። ከእነርሱ ያልተገኘውን ከሌላ ይገኛል ብለው ቤተ መቅደስ ደጃፍ ያስቀምጡት ነበረ። አንዳንድ ጊዜ ችግረኞች ሲገጥሙን የምንለው ነገር አለ አይደለ? የምንመኝላቸው ትልቅ ነገር እንደው ፈረንጆች ቢያገኙት ነው እኮ የምንለው። ወገኖቼ ድሃን እኮ መርዳት በረከት ነው። እንዴት በረከታችሁን ለሌላ አሳልፋችሁ ትሰጣላችሁ? የሚሰጥ ህዝብ ነው የሚባረከው፣ የማይሰጥ ህዝብ አይባረክም። ወገኖቼ ስጡ ይሰጣችኋል፣ ለሁሉም ይሰራል። ላመነም ላላመነም ይሰራል። ለምን? የህይወት መርህ ነው። ተሸክመው አምጥተው እቤተ መቅደስ ደጃፍ ላይ ያስቀምጡታል። ሰዎች ሁሉ ወደ ቤተ መቅደስ የሚገቡት እግዚአብሔርን ለመለመን ነው። እርሱ ግን ቤተ መቅደስ ደጃፍ የተቀመጠው ሰው ለመለመን ነው። ሰዎች ሁሉ እግዚአብሔርን ተስፋ አድርገው ይመጣሉ። እሱ ደግሞ ሰዎችን ተስፋ አድርጎ ይቀመጣል። ስለዚህም አንዱ ሲወጣ አንዱ ይገባል ማለት ነው። ጸሎተኞች ሲገቡ እሱ ደግሞ ይወጣል። ልዩነቱ ቀኑን ሙሉ እዚያ መዋሉ ነው። ቀኑን ሙሉ እግዚአብሔር ቤት የምንውል አገልጋዮች አለን። እኛ ተስፋ የምናደርገው ሰዎችን ነው። የሚመጣው ህዝብ ደግሞ ተስፋ የሚያደርገው እግዚአብሔር ነው። ወገኖቼ አንዱ በአካልም በልብም ወደ እግዚአብሔር ሲገባ፣ እኛ ደግሞ በልብ ወደ ዓለም እንወጣለን። እንዴት አይነት መተላለፍ ነው! ሰዎች የእኛን አምላክ ተማምነው ሲመጡ፣ እኛ ደግሞ ሰዎችን እንተማመናለን። አገልግሎታችን እንኳ ጠንካራ የሚሆን የሚመስለን ባለጠጎች ወይም ስልጣን ያላቸው ሰዎች ካሉበት ነው። ትልቁ ባለስልጣን እግዚአብሔር የት ሄዶ? ትልቁ ባለጠጋ እግዚአብሔር የት ሄዶ? ስጋ ለባሽን ክንዱ የሚያደርግ እርጉም ይሁን ነው የሚለው። ወገኖቼ እርግማን ነው። በእግዚአብሔር ቤት በቤተ መቅደስ ደጃፍ ላይ ለዘመናት በሙሉ ሰው የሚከጅል ነበረ። ወገኖቼ ሰውን ተስፋ አታድርጉ። ሰው እንደናንተ ተስፈኛ ነው። አንዱ እግዚአብሔር ብቻ የሁሉ ተስፋ ነው። አንዱ እግዚአብሔር ብቻ የሁሉ መጠጊያ ነው። በእግዚአብሔር ደጅ ላይ ይህ ሰው 40 ዓመታት አለፉት። ዘመዶቹ በሙሉ የሚያምኑት አንድ ነገር ነው። ወደ ቤተ መቅደስ መግባት አለበት ብሎ ያምኑ። ምክንያቱም እነርሱ ገንዘብ እንዲያገኝ ብቻ ነው የሚፈልጉት። እቤተ መቅደስ ደጃፍ ላይ ነው የሚያስቀምጡት። ለዘመናት 40 ዓመት ደጅ ላይ ደርሶ ያልገባ ሰው ነው። ወገኖቼ 40 ዓመት ተመላልሶ አለመግባት፣ 40 ዓመት ተመላልሶ ንስሐ አለመግባት፣ 40 ዓመት ተመላልሶ የጌታን ስጋና ደም አለመውሰድ፣ 40 ዓመት ተመላልሶ የእግዚአብሔርን መርህ አለማወቅ፣ 40 ዓመት ተመላልሶ ቅዱስ መጽሐፍን አለመግለጥ። ዛሬም ጌታ ተነሳና ተመላለስ ሊለው የሚገባ ብዙ ሰው አለ። በደጃፍ ላይ የተቀመጠ ነገር ግን ያልገባ ብዙ ሰው አለ። ያልገባ ብዙ ሰው አለ። በቤተ መቅደስ ደጅ በየቀኑ ያስቀምጡት ነበረ። ስለዚህ ቆጠራ ከተካሄደ ይሄ ሰው አይጠፋም። ነገር ግን እግዚአብሔር ሲቆጥር አይገኝም። እግዚአብሔርን አልከጀለምና እግዚአብሔርን ተስፋ አላደረገምና የደጁ ጠባቂ እንጂ የውስጡ አገልጋይ አይደለም። አንዳንድ ወጣቶች አሉ፣ ትንሽ ፈርጠምጠም ያሉ ወጣቶች ችግር ካለ ጥሩን ይላሉ። ለቀሳውስት መጥተው አንዳንድ ችግሮች ካሉ ጥሩን ይላሉ። የሉም፣ አይገኙም። በሰላም ቀን ሌላ ቦታ ናቸው። ድብድብ ካለ ግን ጥሩን። ወገኖቼ እንኳን ቤቱን እኛን የሚጠብቅ እግዚአብሔር፣ እንኳን ቤቱን ዓለሙን የሚጠብቅ እኮ እግዚአብሔር ነው። ጥሩን አለን አለን። አዎ ከደጁ የሚመለሱ ወደ ውስጥ ግን የማይገቡ ብዙ ሰዎች አሉ። እኛ ክርስትናን የምንኖረው ወገኖቼ እንደ አነጋገራችን እኮ ነው። እንደ አነጋገራችን ነው። ተሳልሜ ልምጣ ነው የምንለው። በደጁ ተሳልመን ነው የምንመለሰው።
ስለዚህ ለዘመናት የጌታ ስጋና ደም ይፈተታል፣ ምዕመናን አይቀበሉም። ብቻ ሕፃኑን አምጥተው ቁረብ ይሉታል። ሕፃኑም ደግሞ ቁርባኑ ሰዓት ላይ ለቅሶውን ይለቀዋል። አንድ ሰው ምን ብለው ገጠሙ? ሕፃኑ አለቀሰ ደም እስቲወጣው እናቱ ሳትቆርብ ቁረብ ብትለው። አዎ ወገኖቼ፣ እሱም ደግሞ ሲያድግ ከዚህ በኋላ አያስፈልግም ይባላል። በሚያስፈልገው ጊዜ ይታገዳል። በደጅ መመለስ ወገኖቼ አስቀድሶ አለመቁረብ ማለት ነው። ተምሮ ንስሐ አለመግባት ማለት ነው። ቃሉን ሰምቶ የፍቅር ሰው አለመሆን ማለት ነው። ለዘመናት በእግዚአብሔር ቤት ተመላልሶ አገልጋይ አለመሆን ማለት ነው። ይስሐቅን ጡት ባስጣለ ቀን አብርሃም ታላቅ ድግስ አደረገ ነው የሚለው ዘፍጥረት 21 ስታነቡት። ጡት መጣል የእድገት አንድ ምንድን ነው? ምልክት ነው። ዛሬም ጡት ለሚጥሉ የድግስ መርሃ ግብር ያስፈልጋል። ግን ጡት የሚጥል እየጠፋ ነው። ዛሬም ሀሁ ዛሬም ዳዴ እየሆነ ነው ማለት ነው። በደጁ ላይ ያስቀምጡት ነበረ። ይሄ ሰው አንካሳ ነበረ። ለመራመድ አቅም አልነበረውም። በሰው ጀርባ ላይ የተደላደለ ሰው ነበረ። ምናልባት ማታ ማታ ከሚያገኘው ገንዘብ ለትራንስፖርት ይከፍል ይሆናል፣ ለጀርባ። ምክንያቱም በሰው ዓለም ላይ ሁል ጊዜም ነዳጁ ጥቅም ነው። እሱን ካልሰጠ ነገ ላይ ቀጥል ይችላል። በዚህ ሰው ብዙዎች ኑሯቸውን መስርተው ሊሆን ይችላል። ስለዚህ ወገኖቼ ዝቅ ብለን ካየነው መፈወሱ እንጀራ የሚያሳጣቸውም ሰዎች ሊኖሩ ይችላሉ። መዳኑ እንጀራ የሚያሳጣቸውም ሰዎች ሊኖሩ ይችላሉ። ዛሬም በበሽተኛ የሚነግዱ ወገኖቼ፣ በደካማ ዝነኛ የሚሆኑ፣ የሰውን ዝና እየጣሉ ዝናቸውን የሚገነቡ፣ የሰውን ገበና አደባባይ እያወጡ ነገር ግን የእግዚአብሔር አገልጋይ ለመባል የሚፈልጉ ብዙ ናቸው። ሰው ክብሩን ለመካብ የሌላውን ክብር ማፍረስ የለበትም። ዝናውን ለመካብ የሌላውን ዝና ማፍረስ የለበትም። ስለዚህ መዳኑ ገቢያቸውን የሚቀንስባቸው ሰዎች ሊኖሩ ይችላሉ። እንኳን ዳነ። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። ምን ማለት ነው ወገኖቼ? በመንገድ ዳር የተቀመጠ፣ በቤተ መቅደስ ደጃፍ የተቀመጠ አንድን ለማኝ፣ አንድን የኔ ቢጤ ማንም ሰው የኛ አይለውም። ከስጦታ በፊት ፍቅር ይቀድማል። በጎዳና የተቀመጡ ድሆች ያጡት አንድ ነገር አለ፣ እሱም ፍቅር ነው። ከሳንቲም ጋር ፍቅር የሚሰጣቸው የለም። የኔ ቢጤዎች በጣም የሚያስደስታቸው ነገር ጠይቋቸው። እኔ ጠይቄ ያውቃለሁ። ሰላም የሚለን ሰው እንደምን አደራችሁ አይባሉም ወገኖቼ፣ አይባሉም። ይሄን ሰው ጴጥሮስ ተመልከተኝ አለው። ለድሃ ሳንቲም ስትጥሉ ፍቅር መጀመሪያ ስጡት። ያለ ፍቅር የሚወረወር ሳንቲም የጦር ያህል ነው። ያለ ፍቅር የሚደረግ ምጽዋት የስድብ ያህል ነው። እግዚአብሔር ያግዘን። እንደው ቤታችን መቼ ነው ድሆችን እንደው ቀጥረን አብረን የምንበላው ወገኖቼ? መቼ ነው? አንድ በጣም ባለጠጋ የሆነ ሰው፣ እግዚአብሔር ብዙ ሀብት የሰጠው ሰው አንድ በዓል ላይ እቤቱ ጋበዘኝ። ስሄድ ያየሁትን በጣም ማመን ነው የሚከብደው። ሚስቱና እሱ እቤታቸው ሶፋቸው ላይ ሰውነታቸው የተጎራረደ፣ አይናቸው የጠፋ፣ ልብሳቸውን ስታዩት ራሱ የሚያስፈሩ ሰዎች ጋር አብረው እየተጎራረሱ እየበሉ ነው የደረስኩት። ለካ ሰው የተሰወረ ጽድቅ አለው። ለካ ሰው የተሰወረ መልካምነት አለው። ማመን አልቻልኩኝም ወገኖቼ፣ ማመን አልቻልኩም። ከዚያ የቀጠለ ፕሮግራሙ ቡና ደግሞ ተፈላ፣ አብረው ጠጡ።
ኬክ ተቆረሰ፣ አብረው በሉ። ከዛ በኋላ ለእያንዳንዱ ደግሞ በየድርሻው እየተደረገ እየተቋጠረ እየተቋጠረ ከሰዓት በኋላ ተሸኙ። እኔ ልበላ ሳይሆን ልማር ዋልኩኝ ወገኖች። በካባ ውስጥ ያለ ረሃብ፣ በድሪቶ ውስጥ ያለ ጥጋብ፣ በጎፈሬ ውስጥ ያለ ጽድቅ አይታወቅም ይባላል። አሁን እንደ ጸጉሩን ያንጨባረረ ሰው የእግዚአብሔር ሰው ነው ብትሉት ማን ያምናል? በጎፈሬ ውስጥ ያለ ጽድቅ ማን ያውቀዋል ወገኖቼ? በሀብት የተሸፈኑ ጽድቆችን ማንም አያውቃቸውም፣ ባለቤቱ ግን ያውቀዋል። ዛሬም ሰው አለ ወገኖቼ። ዛሬም እግዚአብሔርን የሚፈሩ ሰዎች አሉ። ዛሬም በሀብታቸው እግዚአብሔርን የሚያከብሩ ሰዎች አሉ። ዛሬም እግዚአብሔር ሲሰጣቸው የድህነት ዘመናቸውን ያረሱ ሰዎች አሉ ወገኖቼ። ከድሃ ጋር የሚበሉ አሉ። እነኚህ ሰዎች ግን የተሰወሩ ሰዎች ናቸው። ስለ እነዚህ ሰዎች እግዚአብሔር ይመስገን። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። ይሄ ሰውዬ ለዘመናት የዓይን ምጽዋት አላገኘም። ዛሬ የሚያየው አገኘ። ትኩር ብሎ አየውና እስቲ ወደኛ ተመልከት አለው። የፍቅር እይታቸውን ማየት ጀመረ። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። የለመደውን ነዋ። እንደነኚህ ሰዎች ይሄን ያሉት ዛሬ በዝርዝሩ ሳይሆን በዋናው ሊሰጡኝ ነው ወይ ብሎ ማሰብ ጀመረ። ጴጥሮስ ግን ሐሳቡ ገባው። ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አለው። እንዴት የሚደንቅ ነው! ብርና ወርቅ የለኝም፣ ግን ብርና ወርቅ የማይችለው ነገር አለኝ። ብርና ወርቅ ሆድ ይሞላል እንጂ እግር አይተረትርም። ብርና ወርቅ ቁሳቁስ ይገዛል እንጂ ፈውስ አይገዛም። በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ አለው። ጴጥሮስ ብርና ወርቅ አልነበረውም። እነ ጴጥሮስ ብርና ወርቅ አልነበራቸውም፣ ግን ፈውስ ነበራቸው። ዛሬ ብዙ አገልጋዮች ብርና ወርቅ አላቸው፣ ግን ፈውስ የላቸውም። ምናልባት ዛሬ ቤተክርስቲያን በወርቅ ጻሕል በወርቅ እርፈ መስቀል ትቀድስ ይሆናል። ብዙ ሀብት እንዳላትም ዓለም ጭምር ሊያቅ ሊደምርላት ይችላል። ነገር ግን ፈውስ ያስፈልጋል። ከትካዜው ጋር የመጣው ሰው እንዴት ከነትካዜው ይመለሳል? ወገኖቼ እንዴት ቤቱ ፈርሶበት የመጣው ሰው ያንን አጽንቶ እንዴት ይመለሳል? ሰዎች በሞት መጥተው ከሆነ በትንሣኤ መመለስ አለባቸው። በሐዘን መጥተው ከሆነ በመጽናናት መመለስ አለባቸው። ለምን? እግዚአብሔር ፈውስ አለው። ያንን ፈውስ የሚሰጠው የኛ ብቃት አይደለም። በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ። መነሳት ብቻውን አይበቃም፣ መመላለስ። ለመመላለስ ግን መነሳት ያስፈልጋል። ማንሻውም አንድ ነው። በናዝሬቱ በኢየሱስ ክርስቶስ ስም፣ የጌታችን የኢየሱስ ክርስቶስ ስም የሞተን አካል ይቀሰቅሳል። የጌታችን የኢየሱስ ክርስቶስ ስም መርዝን ይነቅላል። ደዌያት የሚሸበሩት በክርስቶስ ስም ነው። አጋንንት የሚወድቁት በኢየሱስ ክርስቶስ ስም ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸና። የጌታችን የኢየሱስ ክርስቶስ ስም ምሰሶ ሆነው። ራሱን የማይሸከሙ እግሮች ነበሩት። አሁን ግን ስሙ አጸናው። ራሱን የማይሸከሙ ከአካሉ የሸፈቱ አካሎች ነበሩት። አሁን ግን በኢየሱስ ክርስቶስ ስም ቁርጭምጭሚቱ ጸና፣ እግሩ ጸና፣ ወደ ላይም ዘሎ ቆመ። እግዚአብሔር ሲፈውስ ማገገም የለበትም። 40 ዓመት ከእናቱ ማኅፀን ከወጣ ጊዜ ጀምሮ ያልተራመደ ሰው አሁን ዘሎ ቆመ። እግዚአብሔር ሲፈውስ ጤና ብቻ አይደለም የሚሰጠው። ከሐኪም ቤት ፈውስ የእግዚአብሔርን ፈውስ ልዩ የሚያደርገው እግዚአብሔር ሲፈውስ ጤና ብቻ አይደለም የሚሰጠው፣ ከጤና በላይ የሆነ ኃይል ይሰጣል።
ከጤና በላይ የሆነ ኃይል አገኘ። ዘሎ ቆመ። ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። የ40 ዓመት ደጅ ጠኚ ወደ መቅደስ ገባ። የሰው ስጦታ ሞልቶለት ወደ መቅደስ አላስገባውም። የእግዚአብሔር የአንዱ ቀን ስጦታ ግን የመቅደስ ታዳሚ ያደረገው። እግዚአብሔር ይመስገን። እግዚአብሔር ሲሰጠን ከምስጋና ጋር ነው የሚሰጠን። እግዚአብሔር ሲሰጠን እግዚአብሔርን ከሚያከብር ስጦታ ጋር ነው የሚሰጠን። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረ እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። በእርሱ ላይ የተደረገው ተአምራት የስብከት አደባባይ ፈጠረ። የስብከቱን አትሮኖስ አዘጋጀ። ከዛ በኋላ ጴጥሮስ መናገር ጀመረ። በደግነታችን የፈወስነው አይደለም እሱ የተፈወሰው በማለት ስለሞተው ስለተነሳው ስለ ክርስቶስ መናገር ጀመረ። ተነሳና ተመላለስ። አዎ ወገኖቼ፣ ዛሬም ክርስቲያኖች ነን፣ በክርስትና ስም የተጠራን ነን። ነገር ግን ወደ መቅደሱ ገብተን ለማምለክ፣ ወደ መቅደሱ ገብተን እግዚአብሔርን ለማገልገል ምናልባት ደካማ ሆነን ሊሆን ይችላል። አድራሻችን መቅደሱ ደጃፍ ላይ ሊሆን ይችላል። እግዚአብሔር ግን በውስጠኛው ክፍል እንገናኝ ይላል። በንስሐ በምስጢራት እግዚአብሔር ሊያገኘን ይፈልጋል። ለዘመናት ደጅ የሚጠኑ ሰዎች አሉ። ጉዳያቸው ሞልቶ ንስሐ ለመግባት የሚያስቡ ሰዎች አሉ። አይሞላም። ቅድም እንደተናገርነው ነው፣ ህይወት ውሸታም ነች። ደረስኩ ስትሉ ትርቃችኋለች። ጨበጥኩ ስትሉ ህልም ትሆንባችኋለች። አንድ እውነት ግን አለ፣ ከእግዚአብሔር ጋር መስማማት። አንድ እውነት አለ፣ እግዚአብሔርን መጠጋት። ነቢዩ እንዳለው ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ይሻለኛል። ብዙ ነገሮች ሊሆኑም ላይሆኑም ይችላሉ። አንድ እርግጥ ነገር አለ፣ በእግዚአብሔር ፊት እንቆማለን። ስለዚህ እሱን መያዝ፣ እግዚአብሔርን ከያዝን ሌላው አያሳስብም። ተነሳና ተመላለስ። ዛሬም በስሙ መነሳት በስሙም መመላለስ ይሁንልን። እግዚአብሔር አምላክ ከዚህ ቃል ረድኤትን፣ በረከትን፣ ጸጋን ያሳድርብን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በደጅህ ለዓመታት ብንኖርም ነገር ግን ጌታ ሆይ ላንተ ያልታዘዝን፣ ለክብርህ ያልዘመርን፣ ለጌትነትህ ያልተገዛን ከሆንን ጌታ ሆይ ሕይወታችንን ዛሬ በዚህ ቃል ቀይረው። እንደ ቸርነትህ ጌታ ሆይ በቤትህ እድምተኛነታችን ብቻ በቂ አይደለም። የውስጥ አገልጋዮች እንድንሆን ዘልቀን የምንገባ፣ በቤትህ ምን ጎደለ፣ እኔ በምን ቦታ አስፈልጋለሁ የምንል እውነተኛ ሰራተኞች አድርገን። ዛሬም በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ በማለት ቤተ ክርስቲያን ሕዝብህን እንድትፈውስ እንድታተጋት፣ ለአባቶች ለአገልጋዮች አቅም እንድትሰጥ እንጠይቅሃለን። ሁሉን የምትይዝ አምላካችን እግዚአብሔር ሆይ የእኛንም ቁርጭምጭሚቶቻችንን እንድታጸና ጌታ ሆይ እንድታጠነካክርም በቤትህም መመላለስ እንዲሆንልን አቤቱ እንጠይቅሃለን። ስለ ሁሉም እናመሰግንሃለን። ዛሬም በስራ ላይ ስለሆንክ እናከብርሃለን። ዛሬም ብዙዎች ስለሚድኑ፣ ብዙዎችም ከጨለማ ወደ ብርሃን ስለሚፈልሱ፣ ብዙዎችም የዓይን ግርዶሻቸው ተገፉ አንተን ስለሚያዩ እናመሰግንሃለን። እኛንም በጠራሃን ጥሪ በሰጠህን ጸጋ ባስቀመጥከን አገልግሎት አጽናን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።